ሰላም፣ እንዴት ናችሁ? እንደነዚህ አይነት ተቀጣይ ቤቶች ላይ ብዙ ጊዜ በግድግዳው በኩልና በቆርቆሮ በኩል ምንም የሚያያይዝ ነገር ስለሌለ leakage በጣም ያስቸግረናልና ሲሚንቶም ስናረግ ሲሚንቶ ተፈርፍሮ ወይ ተሰነጣጥቆ ይነሳል። ምንም አይነት bonding ም ኬሚካል ስለማንጠቀም፣ ሌላው ቆርቆሮውን እና ሲሚንቶን የሚያያይዝልን ነገር ስለሌለ፣ ስለዚህ አንደኛ ያው ሲሚንቶ ከሆነ የምትጠቀሙት latex እና geotextile ጨርቅ ብትጠቀሙ ወይም mesh ነገር ጨርቅ ነገር ቢኖረው የተሻለ ነው። በደንብ ያያይዝልናል ከግድግዳው ጋር። ሌላው ደግሞ እንደነዚህ አይነት ክፍት ሆኖ የሚቀር ፀሐይ የማይሰነጣጥቃቸው እንደነዚህ በጣም ተመራጭ የሆኑ waterproof ኬሚካሎችን ብንጠቀም የተሻለ ነው። ምክንያቱም እንዳልኳችሁ ክፍት ሆነው ስለሚቀሩ አይሰነጣጠቁም። ግን መጀመሪያ ሲሰሩ በ geotextile እየተነከሩ በደንብ ነው የሚሰሩት። እንደምታዩት color ኡ ያው blue ነው አሁን ያለው። በእርግጥ gray ም ሸክላ color ም ነበረ። አሁን ያለው ግን ይሄ ነው። ብትጠቀሙበት ጥሩ ነው፣ ክረምቱ ሳይገባ። አመሰግናለሁ።